የፌዴራል ጸረ ሙስና ኮሚሽን የሰራተኞች፣ የመንግስት ሹመኞችና የሕዝብ ተመራጮች የሀብት ምዝገባ በዲጂታል መንገድ የሚፈጸምበትን አዲስ አሰራር በዛሬው ዕለት ይፋ አድርጓል።
ቀደም ሲል የነበረው የሀብት ምዝገባ አሰራር ለድግግሞሽና ለስህተት የተጋለጠ እንደነበር የተናገረው ኮሚሽኑ፣ አዲሱ ዲጂታል የመመዝገቢያ መንገድ ግን የመረጃ ጥራትን የሚያስጠብቅና የሰነድ መረጃ ክምችትን የሚያስወግድ እንደሚሆን ያሳወቀ ሲሆን፣ መረጃ ጠያቂዎችም የተቀላጠፈ መረጃ እንዲያገኙ አጋዥ ይሆናል ብለዋል።
በዚህ በቅርቡ ወደ ስራ ይገባል በተባለው ዲጂታል አሰራር ሀብት አስመዝጋቢዎች ወደ ተቋሙ መምጣት ሳይጠበቅባቸው ካሉበት ሆነው ሀብታቸውን ማስመዝገብ የሚችሉበት አሰራር መዘርጋቱንም ሰምተናል።
ፊት የሀብት ምዝገባ በተቋማት ይካሄዳል። በተለይ በስነ ምግባር መከታተያ ክፍሎች አመቻችነት በፌዴራል ተቋማት፣ በመንግስት መስሪያ ቤቶች፣ በልማት ድርጅት፣ በህዝባዊ ድርጅቶች ይካሄዳል። ሲካሄድ ይሄ የሀብት ምዝገባ booklet ኡ ሰነዱ በተለያየ አካል እጅ ነው ታች ተደርጎ ወይም ታይቶ ወደ ላይ ወደ ኮሚሽኑ የሚመጣው። አሁን ግን ለየት የሚያደርገው ሀብት አስመዝጋቢ በሙሉ privacy በሙሉ ነፃ ሆኖ ማንም አካል ጣልቃ ሳይገባበት ራሱ በሚሰጠው የ ID እና የይለፍ ቃል ወይም password ሀብቱን የሚያስመዘግብበት፣ እዛው ባለበት ሰርተፍኬቱ እንዲደርሰው የሚደረግበት ስለሆነ ከጥራትም አኳያ ከቅልጥፍናም አኳያ የተሻለ እድል ይፈጥራል ብዬ ነው የምወስደው።
ከዚሁ ከሀብት ምዝገባ ጋር በተያያዘ የተመዘገቡ ሀብቶች ምን ያክል ተአማኒ ናቸው የሚለውን ማረጋገጥ ችግር ሆኖ እንደቆየበት ያሳወቀው ኮሚሽኑ፣ የ386 ሀብት አስመዝጋቢዎችን ናሙና በመውሰድ የትክክለኛነት ማረጋገጫ መስራቱን ያሳወቀ ሲሆን፣ ከዚህ ውስጥ 47% ትክክለኛ ሀብታቸውን አለማስመዝገባቸውን ማረጋገጥ ችያለሁ ነው ያለው።
ከነዚህ 47% ሰዎች ውስጥ ደግሞ 16ቱ ባስመዘገቡት ሀብትና ባላቸው ሀብት መካከል ከፍተኛ ልዩነት እንዳለ ማረጋገጥ ችያለው ያለው የፌዴራል ጸረ ሙስና ኮሚሽን፣ ለማረጋገጥ ከወሰዳቸው 386 ናሙናዎች ውስጥ የመንግስት ተሿሚዎችን ጨምሮ ሀብታቸውን የማስመዝገብ ግዴታ የተጣለባቸው አካላት ሁሉ አካቶ እንደነበር አሳውቋል። አቅሙ ምን ያህል ይሆን ብለን የጠየቅነው ኮሚሽኑ ተከታዩን ምላሽ ሰጥቶናል።
Data ዎችን አገናኝተን integrated በሆነ መልኩ፣ በተቀናጀ መልኩ የሀብት ምንጮቹን፣ የአመራሮችን፣ የተሿሚዎችን፣ ሾልኮ የገባ ሀብት ካለም በቀላሉ detect ለማድረግ እንዲያግዘን electronic verification በቅርቡ ለመጀመር እንዲያስችለን ነው ይህን ስርዓት እየዘረጋን ያለውና አንዱ የ anti corruption ስራ ውጤታማ ለማድረግ ከምንጠቀምበት በጣም effective የሚሆን ብለን የምናምነው አንድ የዲጂታል አሰራር ስርዓት ነው።
ከመሬት ተቋማት፣ ከሰነዶች፣ ከፋይናንስ ደህንነት ተቋማት ከነኝ የምናገኘው መረጃ ወደ ኤሌክትሮኒክስ፣ ወደ ኢሜይል በ system የምንቀባበልበትን እድል ያሰፋልናል። ለዚህም ነው አሁን system ኡ ወደ ስራ የሚገባው። ባለፈው የሰራነው የመረጃ ትክክለኛ ማረጋገጥ ሂደታዊ ነው። አሁንም እንቀጥላለን። በነገራችን ላይ ኤሌክትሮኒክሱን ተጨምሮ በከፊል ሌሎቹንም tool ኦች፣ ዘዴዎች በመጠቀም አሁንም የማረጋገጥ ስራ እንሰራለን።
የሲኤስኤም እና አፍሪኮም በተባሉ ኩባንያዎች መበልጸጉ የተነገረለት የሀብት መመዝገቢያ ዘዴ እስካሁን ከበርካታ ተቋማት ጋር እንዲተሳሰር ስለመደረጉ የተነገረ ሲሆን፣ ለኮሚሽኑ ሰራተኞች ስልጠና ከተሰጠ በኋላ ወደ ስራ እንደሚገባና ያለ ኔትወርክም ጭምር አገልግሎት እንዲሰጥ ሆኖ መሰናዳቱን ሰምተናል። ዘገባው የአቤል አበበ ነው።